አሁንም እንደዚሁ 94 እና ከዛ በላይ የሆነ የተበተኑ መረጃዎች ተሰብስበው መተንተናቸውን በዚሁ አጋጣሚ እንድታውቁልን እና ከዛ በተጨማሪ ደግሞ ሁለት ሀገራት በፌዴራሊዝም የተሻለ አቅም የተሻለ ነገር አሳክተዋል የተባሉ ሀገራትን የሁለት ሀገራት ተሞክሮና ከ50 በላይ ተዛማጅ ጽሁፎች ተተንትነዋል። ቅድም እንደተገለጸውም 17,000 ያህል የጥናት ተሳታፊዎች በዚህ መረጃ መነሻ እንዲሆን ትንታኔ እንዲደረግ አሁን ለደረስንበት ድምዳሜና ለቀረቡት የመፍትሄ አቅጣጫዎች መነሻ ሆኗል ማለት ነው። በመሆኑ ይህ መጠናዊ ብለን የምንገልጸው ወይም quantitative፣ አይነታዊ የምንለው qualitative፣ ከሀገራት የተገኘው ልምድ፣ ሀገራዊ የሆነ ወቅታዊ ሁኔታ ትንተናና የተዛማጅ ጽሁፎችን triangulate በማድረግ ወይም እነዚህን በማቀላቀል በተለይ በዋነኛነት በክልሉ አመሰራረት፣ ክልሉ ተመስርቶ በቆዩባቸው ዓመታት የክልሉ ብሔር ብሔረሰቦች ያገኟቸው ትሩፋቶች፣ ያጋጠማቸው ተግዳሮቶችን ከገለጹ በኋላ ከራሳቸው በመጣ ሀሳብ የሚከተሉት የመፍትሄ ሀሳቦች ይህ የጥናት ቡድን እንደ ምክር ሀሳብ አቅርቧል ማለት ነው። በጥቅሉ በዋነኛነት ሶስት የመፍትሄ ሀሳቦች ወይም ምክር ሀሳቦች ነው የቀረቡት። አንደኛው በአብዛኛው የክልሉ አካባቢ ቅድም እንደተገለጸው ላለፉ ዓመታት አብሮ በቆዩባቸው ጊዜዎች ያገኟቸው ጥቅሞች እንዳሉ ሆኖ ያጋጠሟቸው ተግዳሮቶች ቢኖሩም እነዚህ ተግዳሮቶች ለመፈታት በተለያየ መልኩ የየራሳችን ክልል መመስረት ዋነኛ አማራጭ ነው ብለው አይሉም። ለዛም ነው በአብዛኛው የእኛ የጥናት ተሳታፊዎች አሁን ክልሉን ባለበት ማስቀጠል አንደኛ አማራጭ አድርገው ነው ያቀረቡት። ይህ አማራጭ ቅድም እንደገለጽኩት ከህዝቡ በመጣ ትንታኔ መሰረት በመሆን ነው። እኛም እንደ አንደኛ ያጋጠሙ ችግሮች ፈታኝ ናቸው። አሁን ካለው ተጨባጭ ይሄ አማራጭ በጣም ከባድ ሊሆን ይችላል። ግን ህዝቡ የመጀመሪያውን አማራጭ ብሎ ያስቀመጠው እነዚህ የገጠሙን ችግሮች በሙሉ ልብ ቁጭ ብሎ መፍታት ከቻል በሀገር የነበረን ተደማጭነት፣ ያሉንን ኢኮኖሚዎች አንድ ላይ አድርገን የተሻለ ጥቅም ለማግኘት ወደፊት በጣም ቀጣይነት ያለው ለትውልድ የሚሻገር ስራ ለመስራት ብናስቀጥለው የተሻለ ነው፣ በእርግጥ ፈታኝ ነው በሚል ያስቀምጣሉ። ስለዚህ ይህን አማራጭ ማስቀጠል ምን አይነት merit አለው፣ ምን አይነት demerit አለው፣ ይህ ጥናት በአግባቡ አስቀምጧል። እዚህ ጋር ዝርዝሩ ማውራት ጥቅምና ጉዳቱን ማለት ነው። ይህን ክልል አሁን ባለበት ሁኔታ፣ አሁን ባለው ቀደም እንዳለው ከባቢያዊ ሁኔታ የክልላችን የሀገራችን የክልሉና የደቡብ ክልልና የሀገሪቷን ተጨባጭ ሁኔታ ማስቀጠልን እንደ አንድ አማራጭ ቢወሰድ ምን አይነት ጥቅም አለው አስቀምጠናል። ምን አይነት ጉዳት አለው ጥናቱ አስቀምጧል። ከዚህ ውስጥ አንድ ሁለቱን ጥቅሞች ብገልጽ፣ በደቡብ ብሔረሰብ የሚገኙ 56 ብሔር ብሔረሰቦች አሁን ባለው ሁኔታ ችግር ፈተው ክልሉን ቢያስቀጥሉ እንደ ጥቅም ብለው የሚገልጹት አንደኛው በተለያዩ በጋራ ጉዳዮች ላይ የጋራ አቋም ለመያዝ እና በሀገር የነበረን ተደማጭነት ለማስቀጠል ይጠቅመናል ይላሉ። በኢኮኖሚ፣ በፖለቲካ፣ በማህበራዊ እና በባህል መስተጋብር ላይ እየመጡ እያደገ የመጣውን የጋራ ስነልቦና በማስቀጠል ጠንካራ ኢትዮጵያ ለመፍጠር ለሚደረገው ሂደት ጉልህ ሚና እንጫወታለን ብለው ያምናሉ። ቅድም ተገልጿል። የደቡብ ክልል አደረጃጀት ህብረ ብሔራዊ ነው። ብሔር ብሔረሰቦች የራሳቸው ዞን ልዩ ወረዳ አላቸው። በጋራ ደግሞ አንድ ክልል አላቸው እና ህብረ ብሔራዊ ስለሆነ ምናልባት በሀገራችን የተለያዩ አካባቢ የሚያጋጥሙና እያሉ አሁን የሚያጋጥሙ የከረረ ብሔርተኝነትን እየቀረፈ ኢትዮጵያዊ አንደኝነት ወይም ትንሿ ኢትዮጵያ የሚለውን ተምሳሌት ማስቀጠል እንችላለን። በዚህ ደግሞ ለኢትዮጵያዊ አንድነት የራሳችን ጉልህ ሚና አስተዋጽኦ እናደርጋለን ብለው የክልሉ ይሄ በዚህ ጥናት ተሳታፊዎች ያምናሉ። ይሄ ክልል በዚህ መልኩ እንደ አንድ አማራጭ option አድርጎ ቢቀጠል ብለን እንደ አንድ ምክረ ሀሳብ ያቀረብነው እነዚህ ነገሮችና መሰል ሌሎች ዝርዝር ነገሮችን ከማስቀጠል አኳያ የራሱን የሆነ አስተዋጽኦ ይኖረዋል ከሚል ነው። ከጉዳት አኳያ ይሄን አማራጭ ባለበት ማስቀጠል አሁን ካለው ይሄ ሞቅ ካለ ስሜታዊነት ቅድም ከተጠቀሱ ነገሮች አኳያ በተለይ በተወሰኑ ቀላል ከማይባሉ ምክር ቤቶች የጸደቀ ክልል ሆኖ የመጽደቅ ነገር ስለሚታይ ይሄን ለማስቀጠል ከባድ ወይም ፈታኝ ተግዳሮት እንደሆነም ለመጥቀስ ሞክረናል። ይሄ አንድ የፖሊሲ ይሄን ነገር ለመፈጸም የሚሄድ ሰው አሁን ያሉትን የጠቀስናቸውን ጥቅሞች እንዳለ ሁሉ ቅድም የጠቀስናቸውን ተግዳሮቶች መፍታት ካልቻለ ፈታኝ ነው። በተለይ ደግሞ ቅድም የጠቀሷቸው የፍትሐዊነት ችግር፣ ፍትሐዊነት ችግር የምንለው በስልጣን ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል። ክልሉ ቢቀጥልና እነዛ መፍታት ባይቻል አሁን በረጋ መልኩ በተወሰነም ደረጃ በምክር ቤት ደረጃ እየጸደቁ የመጡ ጥያቄዎች በጣም ወደ ተወሳሰበ ችግር ሊገቡ የሚችሉ እንደሆነም እንደ አንድ ጉዳት ታይቷል። ቁርጥ የሆነ ነገር፣ ጠንካራ የሆነ ነገር መስራት ካልተቻለ ይህን አማራጭ ማስቀጠል በቀላሉ የሚካሄድበት ጉዞ መንገድ እንዳልሆነም ጥናቱ አመላክቷል። ሁለተኛው አማራጭ ቅድም ከጠቀስኩት ከህዝቦች የመጣ ሁለተኛ አማራጭ in case ክልሉን ማስቀጠል የማይቻል ከሆነ በሁለተኛ አማራጭነት የጥናት ተሳታፊዎቻችን ያስቀመጡት ክልሉን በሁለትና ከዚያ በላይ ማደራጀት ነው። ሁለት ወይም ከዚያ በላይ ማደራጀት ነው። ይሄን አማራጭ ሲያስቀምጡ ክልሉ ከሁለትና ከዚያ በላይ ቢደራጅ የተለያዩ አንጻራዊ የሆኑ የኢኮኖሚ፣ የፖለቲካ ፋይዳዎች እንዳሉ respondent ኦች ይገልጻሉ። ከእነዚህ ውስጥ ቅድም ፕሮፌሰር እንደጠቀሰው ተሳታፊዎቻችን ይገልጻሉ። ፕሮፌሰር እንደጠቀሰው አንድ ከሚጠቀሰው የፍትሐዊነት ችግር ክልሉ ሰፊ የቆዳ ስፋት እያለው፣ ሰፊ እምቅ አቅም የማህበራዊ ኢኮኖሚያዊ አቅም እያለው አንድ ማዕከል ላይ ታጥሮ ከተሞችን ማስፋት አለመቻሉ በራሱ እንደ አንድ ጥያቄ ነው የሚነሳው፣ እንደ አንድ ችግር ተግዳሮት፣ ክልል እፈልጋለሁ የራሴን ማዕከል አለማለሁ የሚል ነገር። ሁለትና ከዛ በላይ ቢደረግ አሁን ባለው ሁኔታ የክልሉን ህገ መንግስት ጭምር አሻሽሎ በርካታ ክልሎች ማለት በርካታ ማዕከላት አንድ ማዕከል ላይ ብቻ ሳይሆን የክልሉ ማዕከል ሳይሆን የክልሉ ማዕከላት የመፍጠር እድል ሊኖር ይችላል። በዚህም ከርቀት አኳያ የሚነሱ ችግሮች ተደራሽነትን ማስተካከል ይቻላል። እንደ advantage ወይም እንደ ጥቅም ተጠቅሷል። የተለያዩ ሀገራት ተሞክሮ ይሄን ነው የሚያሳየው። አሁን ስዊዘርላንድ ዋና ከተማዋ አንድ ቢሆንም ዋና ከተማ ላይ አይደለም ሁሉም ማዕከላት የተቀመጡት። እንደ አካባቢው ተጨባጭ የቱሪዝም ማዕከል፣ የንግድ ማዕከል፣ የፖለቲካ አስተዳደራዊ ማዕከላት ተለይተው እንደ አዋጭነታቸው dispatch ተደርገዋል። የደቡብ ክልል ከዚህ አኳያ ይሄ ቢደረግ፣ ሁለተኛዋን አማራጭ በዚህ መልኩ ቢደረግልን አሁን ያሉትን የሚጠቀሱትን ችግሮች ለመፍታት ያስችላል የሚል ተነጻጻሪ ነገር ተቀምጧል። ለዛም ነው በሁለተኛነት ክልሉን ሁለትና ከዚያ በላይ ማደራጀት የሚቻልበትን ነገር እንደ አንድ option እንዲታይ የሚል ከጥናቱ ተሳታፊዎቻችን በዚህ መልኩ የመጣው። ከጥቅም አኳያ ቅድም እንዳልነው በአንዳንድ ቦታዎች የተነሱትን ጥያቄዎች ለማስተናገድ እድል ይሰጣል ከሚል አኳያ ነው። በተለይ በተለይ ከፍትሐዊነት አኳያ የሚነሱ ችግሮች እኩል አልለማንም ወይም ማዕከልን ለማግኘት ርቀት ቦታ እንሄዳለን የሚሉ አካባቢ ያለመጡ ተሳታፊዎች የክልሉን ሴክተሮች በተጨባጭ ጥናት ተመስርቶ ማከፋፈል ቢቻል፣ ፕሮጀክቶችን የክልሉ አቅም፣ ክልሉ በጣም እንደምታውቁት በቱሪዝም፣ በኢኮኖሚ፣ በተለያዩ ነገሮች በጣም እምቅ ቦታ አለው። እነዚህ ነገሮች በአግባቡ አለመልማቱ የራሴ ቤት የራሴ ቦታ ይኑረኝ የሚል ጥያቄ ከመጡ አንዱ ይሄ ነው። ይሄ ነገር ደግሞ ቅድም ዶክተር ፊልሞን እንደጠቀሰውና ግኝቱም እንደሚያሳየው የግድ ከክልል በመውጣት ሊሳካ ይችላል ብሎ አያምኑ ተሳታፊዎቻችን። ነገር ግን አንድ ቦታ ላይ ማዕከል ማድረጋችን ጎድቶናል ብለው ካሉ ሁለትና ከዛ በላይ ክልል ቢኖርና ማዕከላትን በዛ ልክ ማስፋት ቢቻል የተሻለ ችግሩን ለመፍታት ያስችላል ከሚል እንደ ሁለተኛ አማራጭ ቀርቧል። በሶስተኛነት የመጣው አማራጭ አሁን አገሪቷ ካለችበት ተጨባጭ ከክልሉም ካለው ተጨባጭ አንድና ሁለት አማራጭ በህዝብ ውይይት ነው፣ ቅድም ተብሏል። ይሄ ውሳኔ ሀሳብ አይደለም፣ ምክር ሀሳብ ነው። የማይፈጸም ቢሆን ምን ሊሆን ይገባል? ሶስተኛ ያደረግነው አማራጭ ጥናቱም የሚያመላክተው ግኝቱም የሚያሳየው የክልል ጥያቄዎችን ለጊዜያዊነት ማቆየት የሚል ነው። ይህ የክልል ጥያቄ ለጊዜያዊነት የሚቆየው ለምንድን ነው? ችግሮች ተባብሰው ከቁጥጥር ወጥተው ከክልል አልፎ ሀገራዊ አደጋን ማምጣት የሚያስችል ደረጃ ከመድረሱ በፊት በተለይ አሁን ካለው የለውጥ ሂደት ጋር አገሪቷ ከተለያየ ቦታ ካጋጠማት ሁኔታ ተጨማሪ case ኦች ሊያጋጥሟት ሁለቱ አማራጭ ባይሰሩና ወደማንችለው አደጋ ብንገባ ሀገራዊ ወይም የ national security threat የምንለው ሀገራዊ የደህንነት ስጋት ሊመጣ ስለሚችል ሁሉም አካባቢዎች ቅድም እንደተባለው ከላይ በሚመጣ ሳይሆን በውይይት አድርገው ነገሩን በይደር እናደርገውና አቆይተን ከጊዜ በኋላ ሀገር ከተረጋጋች በኋላ እኔ የሚለውን አማራጭ ይሄን ሶስተኛ አማራጭ አድርጎ ጥናቱ አቅርበዋል። ሶስቱም አማራጮች የሚካሄዱት ከህዝብ ጋር ውይይት ተደርጎ እንዳለበት ከጉዳዩ sensitive ነት በተለይ ቅድም ከተጠቀሰው ክልሉ ሲመሰረት የታዩ ተግዳሮቶች ታሪካዊ ስህተት ካለም የህዝቦች ጥልቅ ውይይት አለመኖርም ከነበረ በተወሰነ ደረጃ ክልሉ ሲመሰረት ቅድም እንደተባለው በሊቃኖች ተወያይቶ በአንዳንድ አካባቢዎች ውይይት ቢደረግም ሰፊ ውይይት አልተደረገም የሚል ግኝት ስላለ አሁን ያንን lesson ወስዶ የትኛውም አይነት ውሳኔ ማድረግ የሚቻለው ሰፊውን ህዝብ በማወያየት መሆን አለበት የሚል የሁሉም አማራጮች ምክር ሀሳብ ሆኖ ነው የወጣው በዚህ ጥናት። ከዚህ አኳያ አሁን የጠቀስኳቸው ክልሉን ከነበረበት ማስቀጠል፣ ይሄ ካልተቻለ በሁለትና ከዚያ በላይ ማደራጀት፣ እነዚህን አማራጮች አይ የሚል ነገር ካለና መስማማት ካልተቻለ ሀገሪቷን ካለችበት ተጨባጭ አቆይቶ በይደር መንግስት ተረጋግቶ ህዝቦችም ተረጋግቶ ነገሮች የሚያዩበት እድል እንዲፈጠር ማድረግ ጥሩ ነው ከሚል አኳያ ይህ የጥናት ቡድን ሶስቱን አማራጮች በምክረ ሀሳብነት አቅርቧል።